ሰላም ለእናንተ ይሁን ውድ የመልካም ሚዲያ ቤተሰቦች፣ እነሆ ከመላው ዓለም ከተነገሩ መረጃዎች ውስጥ ለዛሬ ለእናንተ ይሆናል ያልናቸውን የመራረጥናቸውን ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። በቅድሚያም ርዕሶቹን። በምዕራብ ወለጋ ዞን አመራርን ጨምሮ አምስት ሰዎች ተገደሉ። እነዚህ ሰዎች በማን እንደተገደሉ፣ ለምን እንደተገደሉ ያገኘነው መረጃ አለ። እሱን ወደ እናንተ የምናደርስ ይሆናል። የተባበሩት መንግስታት የጸጥታው ምክር ቤት ትላንት እሁድ በእስራኤልና ፍልስጤም ጉዳይ ለስብሰባ ተቀምጦ ነበር። ነገር ግን በግጭቱ ዙሪያ እንዲሁም ስለ አሳሳቢነቱ በጋራ መግለጫ ለማውጣት መስማማት አልቻሉም። ቻይና ምክር ቤቱ በአንድ ድምፅ እንዳይናገር እንቅፋት የሆነችው አሜሪካ ናት ስትል ገልጻለች። በውጭ ጉዳይ ሚኒስትር ዲፕሎማት የታላቁ ህዳሴ ግድብ የኢትዮጵያ ተደራዳሪ ኮሚቴ አባል አቶ ዘሪሁን አበበ የታላቁ ህዳሴ ግድብ ግንባታ ውሃ ይቀንስብኛል የሚለው የግብጽ ጩኸት የማጭበርበሪያና የተለመደ የሐሰት ክስ ነው ሲሉ ገለጹ። በስተመጨረሻም ቅሬታ ያስነሳው የፓስፖርት ቀጠሮ መራዘምን ጉዳይ ወደ እናንተ አድርሰን የምናበቃ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ለማንኛውም ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ በየዕለቱ ከታማኝ ምንጮች የምናገኛቸው መረጃዎች እንዲደርሱ ያድርጉ። Like፣ comment፣ share ማድረጉንም እንዳይረሱ። አሁን ወደ ዝርዝሩ። በምዕራብ ወለጋ የዞን አመራሮችን ጨምሮ አምስት ሰዎች ተገደሉ። የቀድሞ የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች ተገደሉ። እነዚህ አምስት ሰዎች የተገደሉት ቅዳሜ ከቆንዳላ ወረዳ ወደ መንዲ እየተጓዙ እንደነበረ የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ተናግረዋል። አቶ ኤልያስ ኡመታ ለስራ ጉዳይ በመጓጓዝ ላይ የነበሩት የቀድሞ የጸጥታ ቢሮ ኃላፊ አቶ ዋቅጂራ ቀጀላና ሌሎች ባልደረቦቻቸውን የገደሉት ታጣቂዎች ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት፣ በቅርቡ ደግሞ መንግስት አሸባሪ ሲል የፈረጃቸው የሸኔ ታጣቂዎች ናቸው ብለዋል። የአምስቱ ሰዎች ግድያ የተሰማው ከአንድ ሳምንት በፊት አባ ቶርቤ በተባለ ቡድን የክልሉ መገናኛ ብዙሃን ጋዜጠኛ መገደልን ተከትሎ የቡድኑ አባል ነው የተባለ ወጣት በጸጥታ ኃይሎች በአደባባይ ከተገደለ በኋላ ነው። አቶ ኤልያስ ቅዳሜ በታጣቂዎች የተገደሉት አምስት ሰዎች በሁለት መኪና ሆነው እየተጓዙ ሳሉ ጥቃቱ እንደተፈጸመባቸው አስረድተዋል። ከዞን አመራሮች በተጨማሪ አንድ አሽከርካሪና ጥበቃ ለማድረግ ከዞን አመራር ጋር አብረው ሲጓዙ የነበሩ ሁለት ሚኒሻ አባላትና አንድ የኦሮሚያ ፖሊስ አባል ተገድሏል ብለዋል። ከሟቾቹ መካከል የቀድሞ የዞን አመራር የቀብር ስነ ስርዓት ትናንት ተፈጽሟል። የምዕራብ ወለጋ ዞን አስተዳደር እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን ገልጸዋል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤኒሻንጉል ጉሙዝ ክልል በሚያዋስኑበት ስፍራ ሲሆን ጥቃት ፈጻሚዎቹን ለመያዝ በአካባቢው የመንግስት ጸጥታ ኃይሎች ፍተሻ እያደረጉ ነውም ብሏል። የዚህ ዜና ምንጭ ቢቢሲ ነው። የተባበሩት መንግስታት የጸጥታው ምክር ቤት ትላንት እሁድ በእስራኤልና ፍልስጤም ጉዳይ ለስብሰባ ተቀምጦ ነበር። ነገር ግን በግጭቱ ዙሪያ እንዲሁም ስለ አሳሳቢነቱ በጋራ መግለጫ ለማውጣት መስማማት አልተቻለም። ቻይና ምክር ቤቱ በአንድ ድምፅ እንዳይናገር እንቅፋት የሆነችው አሜሪካ ናት ስትል ገልጻለች። በሌላ በኩል በጋዛ ሰርጥ የሞቱት ፍልስጤማውያን ከ198 በላይ የደረሱ ሲሆን ከእነዚህ ውስጥ 58ቱ ህጻናት ናቸው። ከ1300 በላይ ሰዎችም ተጎድተዋል። እስካሁን በእስራኤል በኩል ሁለት ህጻናትን ጨምሮ 10 ሰዎች ሞተዋል። ሐማስ አሁንም ወደ እስራኤል ከተሞች ሮኬት ማስወንጨፍ ያላቆመ ሲሆን ዛሬ ጠዋት ወደ አሽዶዳ በተወነጨፈ ሮኬት 8 ሰዎች ቆስለዋል። የእስራኤል ጦር በ7 ቀናት ብቻ 3150 ሮኬቶች በእስራኤል ላይ መወንጨፋቸውን ገልጾ ይህ በሀገሪቱ ታሪክ ከፍተኛ ነው፣ ስጋቱ እውን ነው። በሚሊዮን የሚቆጠሩ እስራኤላውያን እሳት ውስጥ ነው እየኖሩ ያሉት። ራሳችንን መከላከላችንን እንቀጥላለን ብለዋል።
የግድቡ ግንባታ ውሃ ይቀንስብኛል የሚለው የግብጽ ጩኸት የማጭበርበሪያና የተለመደ የሐሰት ክስ ነው ሲሉ አቶ ዘሪሁን አበበ ገልጸዋል። በውጭ ጉዳይ ሚኒስትር ዲፕሎማት የታላቁ ህዳሴ ግድብ የኢትዮጵያ ተደራዳሪ ኮሚቴ አባል አቶ ዘሪሁን አበበ የታላቁ ህዳሴ ግድብ ግንባታ ውሃ ይቀንስብኛል የሚለው የግብጽ ጩኸት የማጭበርበሪያና የተለመደ የሐሰት ክስ ነው ሲሉ ገልጸዋል። አቶ ዘሪሁን ይህን ያሉት ከአዲስ ዘመን ጋዜጣ ጋር በነበራቸው ቃለ ምልልስ ነው። የግብጽ ጩኸት አጠቃላይ ዓላማ ኢትዮጵያ ለምን የአባይን ውሃ ትጠቀማለች ከሚል ምቀኝነት የመነጨ ነው ያሉት አቶ ዘሪሁን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ግድብ ነው። ውሃ ይይዛል፣ ተርባይኖች ይመታል፣ ኤሌክትሪክ አመንጭቶ የፍሰቱ ሂደቱን ይቀጥላል ብለዋል። የግብጽ አካሄድ በአጠቃላይ የአባይ ውሃ ለእኛ ይገባል ከሚል የስግብግብነት መንፈስ የመነጨ ነው፣ ተቀባይነት የሌለውም ነው ሲሉ አክለዋል። የአባይን ውሃ የሚጋሩት 11 ሀገራት ናቸው። ውሃው ለሀገራቱ የሚበቃ በመሆኑ በትብብርና ፍትሃዊ በሆነ መንገድ ሊጠቀሙበት ይገባል ብለዋል። ግብጽ ከህዳሴ ግድብ ጋር በተያያዘ ውሃ እጥረት ያጋጥመኛል የሚለው ስሞታ ፈጽሞ ሐሰት ነው። ግብጽ በከፍተኛ ደረጃ ውሃ ከሚያባክኑ ሀገራት መካከል የምትገኝም ነች ብለዋል። ቅሬታ ያስነሳው የፓስፖርት ቀጠሮ መዘግየት። በኢሚግሬሽን የዜግነትና የወሳኝ ኩነት ኤጀንሲ በኩል መደበኛ ፓስፖርት ለማውጣት ከወራት በላይ እንደሚጠብቁ ተገልጋዮች ቅሬታ እያቀረቡ መሆኑን አዲስ ማለዳ ጋዜጣ አስነብቧል። የኤጀንሲው ዋና ዳይሬክተር ሙጂብ ጀማል ቅሬታው ተገቢ መሆኑን አረጋግጠዋል። ለመራዘሙ ግን ኤጀንሲው በርካታ ተግዳሮቶች ያሉበት እንደሆነም ገልጸዋል። ተቋሙ ከዚህ ቀደም ይፋ እንዳደረገው መደበኛ ፓስፖርት ለማግኘት ከ75 ቀናት ወደ 30 ቀናት ማውረዱን ቢናገርም በአሁኑ ወቅት መደበኛውን ፓስፖርት ለማግኘት ወራቶች እየወሰደ ነው ያሉ ተገልጋዮች ቁጥር በመጨመሩ ምክንያት ነው ብለዋል። ከዘንድሮ ጥቅምት ወር ጀምሮ ለተጠቃሚዎች በድህረ ገጽ አማካኝነት አዲስ ፓስፖርት ለማውጣት ለማደስ ቀጠሮ ማስያዝ የሚያስችል ስርዓት ይፋ አድርጎ ሲሰራ መቆየቱን አስታውቋል። ይህን ተከትሎ ኤጀንሲው በቀን ውስጥ በአካል ያስተናግድ የነበረው ከ800 እስከ 1000 የሚደርሱ ደንበኞችን ቁጥር ወደ 4000 እና 5000 እንዲያድግ አድርጎታል። በዚህ ወር እስከ 100,000 ደንበኞች እንድናስተናግድ ተገደናል ሲሉም ተናግረዋል። አክለውም ማንኛውም ግለሰብ ባለበት ቦታና ሁኔታ በቀላሉ በኦንላይን ለመመዝገብ መቻሉ የአገልግሎት ፈላጊዎችን ቁጥር ከፍ አድርጎታል ሲሉም ተሰምተዋል። ይህን ከፍተኛ ቁጥር ደግሞ ኤጀንሲው ባሉት ውስን መስሪያ ቤቶች የአገልግሎት መተግበሪያ እቃዎችና የሰው ኃይል አቅም ለማስተናገድ አለመቻሉ የቀጠሮ ጊዜ እንዲራዘም ምክንያት ሆኗል ብለዋል። ተቋሙ ያለበትን ውስንነት በመቅረፍ መስራት እንዳለበት የሚታወቅ ቢሆንም አሁን ላይ ተገልጋዮች በትዕግስት በመጠበቅ በቀጠሯቸው ቀን መገልገል ይችላሉ ሲሉም ጠቁሟል። ውድ የመልካም ሚዲያ ቤተሰቦች ለዛሬ ያዝንላችሁ ወሳኝ መረጃዎች ያደመጣችኋቸውን ይመስል ነበረ። ከሰዓታት በኋላ በሌላ መረጃ ወደ እናንተ የምንመለስ ይሆናል። እስከዛው ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግ ከታማኝ ምንጮች የምናገኛቸው መረጃዎች ወዲያው እንዲደርሱ ያድርጉ። Like፣ share፣ comment ማድረግም እንዳይረሳ። ሰላም ለሀገራችን፣ ሰላም ለምድራችን።